በዓለማችን ከ7000 በላይ የሚሆኑ ቋንቋዎች እንዳሉ ይነገራል። ከነዚህም መጽሐፍ ቅዱስ 700 በሚሆኑ ቋንቋዎች ተተርጉመው ለአገልግሎት በቅተዋል። አዲስ ኪዳን ለብቻው በ1500 ቋንቋዎች ተተርጉሟል ይባላል። የዊኪፒዲያ መረጃ እንደሚያሳየው ከሆነ በአሁኑ ወቅት 167 በሚሆኑ ሀገራት የመጽሐፍ ቅዱስ ትርጉም ስራ እየተከናወነ ይገኛል። ከ3200 በላይ ቋንቋዎች እንደተካተቱ የሚነገርለት ይህ ስራ ሲጠናቀቅ ከ1.5 ቢሊዮን በላይ የሚሆኑ የዓለም ሕዝብን ተደራሽ ያደርጋል ተብሎ ይጠበቃል። በሀገራችንም የመጽሐፍ ቅዱስ ትርጉም ስራ በተለያዩ ቋንቋዎች እየተከናወነ ይገኛል። ከቅርብ ጊዜ በፊትም አገልግሎት ላይ የዋለው የአፋ ኮንሶ የብሉይ ኪዳን ትርጉም አንዱ ነው። የአፋ ኮንሶ መጽሐፍ ቅዱስ ትርጉም ስራ የተጀመረው በ1960ዎቹ ሲሆን ያኔ የተጀመረው የአዲስ ኪዳን ትርጉም ነበር። የብሉይ ኪዳን ትርጉም ስራው የተጀመረው በ1997 ሲሆን ቀድሞ ለአገልግሎት የበቃው አዲስ ኪዳን ትርጉም መነሻ ሆኖታል ያሉት የትርጉም ስራው አስተባባሪና ተርጓሚ አቶ እንግዳ ኩስያ ናቸው።
የኮንሶ ብሉይ ኪዳን ትርጉም እንደ መነሻ የሆነው ብዙ ሰው ማንበብ መጻፍ ችሏል። የታተመው መጽሐፍ ወዲያውኑ አልቋል። ከዚህ የተነሳ ምናልባት ብሉይ ኪዳንም ቢጀመር መልካም ነው የሚል ሀሳቦች ተነሱ። በዛ አይነት ሁኔታ ነው እንግዲህ proposal ተዘጋጅቶ ምናልባት የሚረዳ ድርጅት ተፈልጎ በቴክኒክ የሚረዱ አሉ። እስራኤል ኢትዮጵያ መጽሐፍ ቅዱስ ማህበር ከነሱ ጋርም ተነጋግሮ ፈንድም ተገኝቶ ብሉይ ኪዳን ትርጉም ስራ በ1997 የተጀመረው ግን 18 ዓመት ፈጅቷል ማለት ነው። ብሉይ ኪዳን ራሱ።
የሰው ልጅ እግዚአብሔር በሰጠው ቋንቋ ቃሉን ማንበብና ማጥናት እውነትን ለመረዳትና ለወንጌል ስርጭትም ትልቅ ሚና እንዳለው የገለጹት ያነጋገርናቸው ሰዎች ከዚህ በፊት የኮንሶ ማህበረሰብ ወንጌልን የሰማው በትርጉም ነበር ይላሉ።
ሰው በቋንቋው እንዲያውቅ፣ እንዲማር፣ ራሱ እንዲያነበው ከማድረግ አንጻር የዚህ ስራ ሂደት ትልቅ ትርጉም አለው ብዬ አስባለሁ። አሁን ብዙም ጊዜ ከአማርኛ ወደ የት ይተረጎማል? ወደ ኮንሰኛ ይተረጎማል። ስለዚህ በዕለቱ ሁለት ሰባኪ ይቆማል ማለት ነው። በአማርኛ የሚሰብክና ከስር ደግሞ ወደ ኮንሰኛ የሚተረጉም። ያ የሚተረጉመው ሰውዬ ቀጥታ ትርጉሙን እንትን ሊያዛባው ይችላል። ስለዚህ ትርጉሙን ሲያዛባው ወደ ሌላ እንትን የህዝቡ አረዳድ በሌላ እንትን ሊሆን ይችላል እና አንድ ጊዜ እንደ example ያነሳሉ። የኤሊ ልጆች ምናምንቴዎች ናቸው ብሎ አንዱ እንትን ሲል ሲገልጸው ኤሊ አሁን የሚተረጉመው ልጅ ምንድን ነው የሚለው? የኤሊ በእኛ በኮንሰኛ ኤሊ ያቺ የምትራመደዋ እንስሳዋ እሱ እንደሆነች ነው የሚተረጉመው ልጁ። እና ራሱ ሲያነበው ሲረዳውና ሌላ ሰው ሲነግረው በተሳሳተ እንትን ሊያደርገው ይችላል። እና እንግዲህ እግዚአብሔር ራሱን የገለጠበት አንደኛው ቃሉ ነውና ቃሉን ቀጥታ ከመረዳት አንጻር ትልቅ ትርጉም አለው ብዬ አስባለሁ።
ብዙ መዝሙራት የኮንስኛ ከዛ በኋላ ነው የወጡት። የቀድሞዎቹ ብዙ ጊዜ ትርጉም ናቸው። አልፎ አልፎ የእግዚአብሔርን ቃል እንደሰሙ መንፈስ ቅዱስ አግዟቸው የሰሙትን ቃል እንደሰሙ አድርገው ወደ መዝሙርም ቀይረው እንደዚህ ነበር ሲጠቀሙ የነበሩ። አሁን ደግሞ አዲስ ኪዳንን ማንበብ በቻሉበት ወቅት ደግሞ የበለጠ መንፈሳዊ ዓይን በርቶላቸው ብዙ መንፈሳዊ መዝሙሮችም ከዛ በኋላ ነው እግዚአብሔር ያፈሰሰው ወይም ደግሞ የሰጠው። ስለዚህ እንደ ዓይን ከፋች ከዓይን ላይ ቅርፊት እንደወደቀ እንዳንድ ሰው ማየት የማይችል አሁን አይተሃል ተብሎ ብርሃን እንዳየ ሰው ነው እና በዚህ አይነት ሁኔታ የዚህ የወንጌል አገልግሎት የትርጉሙ አገልግሎት ትልቅ አስተዋጽኦ አበርክቷል። ማህበረሰቡን ለውጧል።
ከትርጉም ስራው ጎን ለጎን የትምህርት ዕድል ላላገኘው ማህበረሰብ የተለያዩ መሰረተ ትምህርቶች ተዘጋጅተው በቤተ ክርስቲያን ሲሰጥም ቆይተዋል።
ሰዎች ማንበብና መጻፍ እንዲችሉ ከዚህ ከብሉይ ኪዳን ትርጉም ፕሮጀክት ጎን ለጎን ኮንሶ ቋንቋ ማንበብ ስራ ወይም መሰረተ ትምህርት ስራ ነበረ። ስለዚህ በዚህ በመሰረተ ትምህርት ስራ ላይ በየቤተ ክርስቲያኑ እንደ ነፃ አገልግሎት ሰዎች በፈቃደኝነት ማንበብና መጻፍ እንዲችሉ ኮንስኛን የሚያስተምሩ መምህራን ነበሩ። ቤተ ክርስቲያን ውስጥ አባቶችም እናቶችም ወጣቶችም ሕፃናትም ይማሩ ነበረ።
በተለይ በ church ትልቅ contribution አድርጋለች። በየገጠር አገልጋዮችን በማሰማራት የራሱን ቋንቋ በራሱ እንዲያነብ ከማድረግ አንጻር ሌላ ትምህርት ቤት ሳይገባ እዛው በየ church ከማስተማር አንጻር ትልቅ contribution ነበርና አሁን ምንም ሳይማሩ እነዚህ በተለይ በየ church ተምረው አሁን መጽሐፍ ቅዱስ ማንበብ የቻሉ፣ ስለዚህ እነዚህ ማንበብ የጀመሩ ሰዎች የመጽሐፍ የማንበብ እድል ስላገኙ በተለያዩ የመሪነት ቦታ ላይም የመግባት እድሎችም ነበሩ ማለት ነው።
ዓላማው ሲጀመር የነበረው ማንበብ ችለው መጻፍ ችለው መጽሐፍ ቅዱስን እንዲያውቁ እንዲያነቡ የእግዚአብሔርን ቃል እንዲረዱ ነበረ። በዛ ጊዜ እንግዲህ ክርስቲያን የሆነ ብቻ አይደለም ወደ ቤተ ክርስቲያን የሚመጣው፣ ክርስቲያን ያልሆኑም ልጆችም ወጣቶችም ሌላዎችም ያው ሰው ሲማር ትምህርት ቤት መግባት እድል ላላገኘ ሁሉ ክፍት ነበረና ለነዛ ሰዎች ደግሞ ማሰብ ነበረብን ነው። ወንጌሉን በዛው ይመሰከራል፣ ወንጌሉም ይነገራቸዋል። እንደገና ደግሞ የእግዚአብሔርንም ቃል ይማራሉ፣ ያውቁታል። ያ part እንዳለ ሆኖ ግን ያንን ካወቁ በኋላ እውቀቱን እንቀጥላለን ብለው እንደገና ደግሞ መደበኛ ትምህርት ቤት ገብተው ተምረው ትልቅ ደረጃ የደረሱ አሉ። እንዳልኩ ሰራተኛ የሆነ ያለ፣ ዩኒቨርሲቲ የገባ አለ፣ ስራ እድል አግኝቶ በዛው የሄደ አለ።
አሁን ያለው ትውልድ እድለኛ ነው። እግዚአብሔርም ቃሉን በሚገባቸው ቋንቋ አቅርቦላቸዋል። ስለዚህ ዘመኑ የከፋ ከመሆኑም ጋር ተያይዞ አዲሱ ትውልድ ፊቱን ወደ አምላኩ መመለስ እንዳለበትም አሳስበዋል።
የሰው ልጅ ስጋም ነው ነፍስም ነው። ስለዚህ ለስጋችን ምግብ፣ ቁርስ፣ ምሳ፣ እራት እንደምንበላው የእግዚአብሔር ቃል ደግሞ እንደዚህ መመገብ ይኖርብናልና ሰው የእግዚአብሔርን ቃል ሳይመገብ ለነፍስ ደግሞ የሚያስፈልገውን ካልሰጠ የስጋም ብቻ የሚያራርጥ የስጋም ብቻ የሚመገብ ከሆነ ግማሽ ሰው ስለሚሆን ሙሉ ሰው ለመሆን የእግዚአብሔርን ቃል ሰው በደንብ እንዲረዳው እንዲማረው የዕለት እንጀራው የዕለት ቁርሱ ምሳው ቢያደርገው ጥሩ ነው የሚል መልእክት ማስተላለፍ ፈልጋለሁ።
ወጣቶቹም የሚመጣውም ትውልድ የእግዚአብሔር ቃል ሰውን የሚለውጥ ነው፣ የሚቀይር ነው። ያለ እግዚአብሔር ቃል መኖር አይቻልም። የእግዚአብሔር ቃል እንደ እስትንፋስ ነው። አንድ ሰው ያለ እግዚአብሔር ቃል እኖራለሁ ብሎ ለማለት አይችልም። የዚህ የሚመጣውም ትውልድ ችግሩም እየከፋ ስለመጣ ተግዳሮቶቹም እየከፉ ስለመጡ ወደ እግዚአብሔር ቃል እንዲመለስ፣ ወደ እግዚአብሔር ቃል ፊቱን እንዲያዞር፣ እግዚአብሔር በራሱ ቋንቋ ሊያስተላልፍ የፈለገውን ዘላለማዊውን መልእክቱን ዓላማውን እንዲረዳ ያደርገዋልና ሰው ወደ እግዚአብሔር ቃል እንዲመለስ፣ ትውልዱ ወደ እግዚአብሔር ቃል እንዲመለስ የሚያደርግ ነውና ትውልድ ሆይ ቆም ብለህ አስብ፣ ወደ እግዚአብሔር ቃል ተመለስ። ቃሉ ቀርቦልሃል፣ መጥቶልሃል፣ ቤትህ ደጃፍ ድረስ እግዚአብሔር ሊያናግርህ መጥቷልና ያንን እግዚአብሔርን ቃል ተጠቀም የሚል መልእክት አለ።